ሰላም ሰላም ቤተሰብ፣ እንዴት ናችሁ? ዛሬ ደግሞ ስለ ጨረታ አዘገጃጀት ስንሰራ የነበረውን የመጨረሻ ክፍል እንሰራላችኋለን። አምስተኛ የጨረታ ክፍል specification ነው። በዚህ ክፍል ስራውን ለመስራት የሚያስፈልገን ጠቅላላ ነገር፣ የምንጠቀመው የግብዓት አይነት፣ እንዴት እንደምንገነባ እና የ track መቆጣጠሪያ ዘዴዎች በዝርዝር ይገለጻል። አብዛኛውን ጊዜ ይህ document ከፕሮጀክት ፕሮጀክት ብዙም የሚለያይ ስላልሆነ አንዴ ከሰራችሁት የሚገለበጥ ነው። ብዙ ጊዜ 100 ገጽ ሊደርስ ይችላል። ስድስተኛው የጨረታ ክፍል ንድፎች ወይም drawing ነው። የተለያዩ የንድፍ አይነቶች አሉ። Site plan፣ electrical installation፣ structural drawing ወዘተ ሊሆን ይችላል። ሰባተኛው የጨረታ ክፍል bill of quantity ነው። ስለ bill of quantity ከዚህ በፊት ማውራታችን ይታወሳል። እዚህ ላይ የሚለየው በ rate በኩል ያለው የ bill ክፍል ለተጫራቾች እንዲሞሉት ክፍት ይሆናል። ስምንተኛው የጨረታ ክፍል የውል ሁኔታዎች በእንግሊዘኛው condition of contract ነው። ሁለት አይነት የውል ሁኔታዎች አሉ። እነሱም ልዩ የውል ሁኔታ በእንግሊዘኛው special condition of contract እና ጠቅላላ የውል ሁኔታ general condition of contract ናቸው። አንድ፣ አጠቃላይ የውል ሁኔታ ወይም GCC ሲባል ይህ የውል ሁኔታ ሁሉም የኮንስትራክሽን ግንባታዎች ላይ ተመሳሳይ ነው። ሕጎቹ የሚወሰዱት ከ FIDIC እና በኢትዮጵያ ሕግ ላይ ለምሳሌ PPA ላይ ሊሆን ይችላል። ለምሳሌ በዚህ ውስጥ የሚዘረዘረው የተሳታፊዎች መብትና ግዴታ፣ የኢንጂነር እና consultant ሚና፣ ፕሮጀክት እቅድና ክፍያ ወዘተ ነው። በእንግሊዘኛው general condition of contract። ሁለት፣ ልዩ የውል ሁኔታ ወይም PCC። አጠቃላይ የውል ሁኔታ ለጨረታው ለቀረበው ፕሮጀክቱ በልዩ ሁኔታ እንዲስማማ ተሻሽሎ የሚዘጋጅ ነው። ፕሮጀክት ፕሮጀክት ይለያል። ለምሳሌ 10 30% በባንክ ዋስትና የፕሮጀክቱ ግንባታ ሲዘገይ፣ ለምሳሌ በየቀኑ የዋጋ 0.1% ክርክር መፍትሄ ለምሳሌ በድርድር መፍታት ሊባል ይችላል ነው። በእንግሊዘኛው special condition of contract ይባላል ወይም particular condition of contract የሚባለው ነው። ዘጠነኛ የጨረታ ክፍል የውል ፎርሞች ወይም contract form ነው። በዚህ ውስጥ የሚካተቱ፦ አንድ፣ ጨረታውን እንዳሸነፈ የተነገረበት ደብዳቤ ወይም letter of acceptance። ሁለት፣ የስምምነት ፊርማ ወይም agreement form። ሶስት፣ የአፈጻጸም ዋስትና ፎርም ወይም performance security ነው። አራት፣ የቅድሚያ ክፍያ ዋስትና ወይም advance payment ናቸው። በመጨረሻም የኮንትራት document ማዘጋጃ template እንለቅላችኋለን።